እኔ የማደርገውን ነው የነገርኩሽ። አንቺ ደግሞ የራስሽን ውሳኔ ወስኚ።
ወይኔ ሞገስ፣ ወይኔ ሞገስ፣ ወይኔ ወይኔ፣ ሰራልኝ፣ ሰራልኝ፣ ሞገስ ሰራልኝ፣ ተጫወትክብኝ፣ ተጫወት።
ሰላም እንዴት ናችሁ? ድና የተከበራችሁ ዛህራ ሙካዲድ ዩቱብ ተከታታይ ጭንግን ናችሁ? ደህና ናችሁ? ሰላም ናችሁ? Like፣ share፣ subscribe እያደረጋችሁ ጀምሩ። ዛሬ ቪዲዮ እንግዲህ ደስ ደመቅ ፏ ያለ ነው። ማህሌት የእጇን የስራዋን አግኝታለች። ሞገስ ፎክሮም አልቀረ እንደ ፎከረው ተግባር ላይ አውሎታል። ሞገስ ይመችህ፣ ያረዲ የልጅ ሞገስ ምንድን ነው እያጣ የሚያገኝና ያገኝ የሚያጣና ያስተዛዝበናል። ይሄ ቀን ያልፍና ይላል እንግዲህ ተረቱ። ያው እንግዲህ ማህሌት እንዳያችኋት በክፋት የተሞላች አረመኔ ነበረች። ኤፍራታም እንግዲህ አጨብጫቢ ናት። ኤፍራታ ያው አለው ጋራ ዘመም ዘመም እያለች የምታጨበጭብ ነበረች። እንግዲህ ማህሌትዬ በዚህ ሁኔታ አንቺን በማየቴ ያው ደስ ብሎኛል። ምንም ማድረግ አትችይም። ሰው የሰር ምንድነው ሰው የዘራውን ሲያጭድ በጣም ደስ ይላል። እንግዲህ የዛሬው ቀን የማህሌት ቀን አይደለም። የዛሬው ቀን የሞገስና የብሩኬ ቀን። ብሩኬ እንኳን ልጁ ትታከም ነው ቀኑ። አይ ማህሌት፣ አይ ማህሌት፣ በቃ ዛሬ አንቺን ያየኩ በቃ commenter ኡ እንዳሉ ማለት ነው። ገና ፎቶ ልከው ነበር አይደለ? 3 ሰዓት ምናምን ይመጣል ሲባል በቃ ደስታ የሉም ፈነጠዝን አልኳችሁ። በረኪና ልጠጣ ብላ picture ልከው ነበርና ያሰላም ትላላችሁ። እና ትናንትና ቪዲዮ ላይ ሞገስ በቃ ብሩኬን ስትከሰው ብሩኬ እንደዛ አብዶ ነበረ። ሞገስም ያለውን እንግዲህ አንዷን ካርድ ምዝዝ አርጓታል ማለት ነው። እንግዲህ ንብረቱም ሲታገድ አልመዘዛትም፣ ብዙ ነገር ስታሳልፍበት አልመዛትም። ግን ጓደኛውን ልታሳስርና የጓደኛውን ልጅ ልታመልጠው ሲል እንግዲህ ሞገስ ሞገስ ሞገሱ ጠፍቷል ብላለች እና ሞገስ ግርማ ሞገሱ መልሶ ላጥ አድርጎ የራቁት ቪዲዮዋን እንግዲህ share አድርጎባታል። Social media ው እንግዲህ በሷ ነው የሚነጋገረው። እንግዲህ ዳጣም ሰምታ አንተ እንዴ የሰው ልጅ የሚያምረው በልብስ አይደል እንዴ እያለኝ ነው ዳጣ። ያረዳ ልጅ ዳጣ በጣም ነው የምትመቸኝ። ዳጣ አንደኛ አንደኛ ተዋናይ እና ከዛ እሱ ደግሞ አንቺ በቃ ምንድን ነው ምናምን እንዴ አንተ አዎ ልብስ እኮ ነው፣ እኛን እኮ የሰው ልጅ ሰው የሚያደርገን እኮ ልብስ ነው ይላታል። ከዛ አንተ ግን እንደዛ ሰው ነው ያምራል አቀላሏ ምናምን ትለዋለች። በይሄ ብልግና ቃልሽ መናገርሽን ተይና እኔ ወደ እነ ብሩኬ ጋር እንሄድ ነው ብሏል ምናምን አለ። ብሩኬን ስትደውልልህ እንዳታነሳ እሷ ብሩኬን እና ሞገስ እያወሩ እች ትደውል ነበረ። ትደውላለች ትደውላለች እና መሆናኑ ደጋግማ እየደወለችብኝ ነው ሲለው እንዳታነሳ አለው። እንዳታነሳ እኔም ልመጣ ነው አሁን ቤት እንዳታነሳ ስትመጣ ድረስ አለው። መቼም እሱ አያስችለውም። በኋላ ደግሞ ኤፍራታ እየደጋገመች ስትደውል ቅድስትም እስቲ ለበጎ ጥሩ ነገር ይሆናል እኮ ምናምን አንሳ ስትለው አንስቶ እናንተ እሷን መግደል ለምትፈልጉት በቃ ሆስፒታል ሄዳላችኋል ምናምን አለ። ይህ ምንድን ነው የምታወራው? እሷ ለምን የሚያውቀው ነገር የለም። ብሩኬ ምንድን ነው እንደማታውቅ የምትሆነው? ሞገስ የራቁት ቪዲዮዋን ለቆባት ምናምን አለች ማለት ነውና እሱም እንግዲህ ተደናገጡ። ቅድስት አፏን ያዘች እንደ ምንድን ነው እንደዚህ ሲል ደነገጡ እና ዳጣና ብሩኬ ዳጣና ሞገስ ቤት መጡ። ቤት መጥተው እንግዲህ ሞገስም ትንሽ ፈራ አድርጓል። ምክንያቱም ተቀላቸኛው መጮህ ስለሆነ ስራው እንደሚጮህበት አውቆ ነበር እና የሆነ idea እኔ ጋር አለ ምናምን ሲል ግን አንተ ነህ እንደ ቪዲዮውን share ያረከው ምንድን ለምንድን አረክ? እሷ እንዴት ነው እኔ በዛ ላይ ደግሞ የኔ ሚስት የእሱ ሚስት እንደዚህ እንደዚህ መባሉ አይቀራል እንዴ ምናምን ይላል እሱ كلام فاضي። አሁን ይሄ መወሪያው ወቅቱ ነው እንዴ? እሱ ደግሞ ልጅቱ ትታከም እኔንም እኮ አንተ ሚስትህ ናት፣ ለእኔ ግን ብዙ የበደለች ሴት ናት፣ ለእኔ ምንም አይለችም አለ። አሁን ልቅ ይህን ተውና ምንድን ማድረግ እንዳለብንን መመካከር አለብን። በቃ አንተ መታሰር የለብህም ይለዋል። አሁንም ሀዲያ ማህሌት ማህሌት ሲለው በቃ ስለ እሷ ታወራህ ብሎ ተነስቶ ጥሎ ሊሄድ ሲል በኋላ ቁጭ በል ችግር የለውም አለና ቃል አስገብቶ ስለ ማህሌት እንደማያነሳበት ከዛም በኋላ ይመጣለትና idea ውን ተናገረ ማለት ነው። ምንድነው idea ው? ከተቻለም አሪፍ ነው። አይ ሞገስ ያመጣው idea እኮ ምርጥ idea ነው። በቃ እንደዚህ ነው እንዴ! ስንት ጊዜያቸው ኝኝኝ እያሉብን ነበረ። ዛሬ እንግዲህ የተመልካችን ልብ የሚያርስ ነው ማለት ነው። የዛሬው ድራማ የተመልካችን ልብ የሚያርስ ነው። አሁን ምንድን ነው ያመጡት idea? ብሩኬ የተታሰረ ልጅቱም ትሞታለች፣ ንብረቱም አይሸጥ በቃ ተፈተፈ ብሎ የሚያሳክማት የለም። አሁን ምን አለ ሞገስ ቅድስት ትታሰራለ። እንዴት እንዴት አድርጎ ቅድስት ትታሰራለች? ቅድስት የምታሰረው እኔ ነኝ የመታኋት፣ እኔ ነኝ የተኮስኩባት ምናምን ብላ ብቻ እሷን በእሷ ወንጀለኛ አድርጋ ራሷን እሱ እንዳይታሰር ለማድረግ ማለት ነው። ይሄ ሲለው አንተ በቃ እኔ አልተመታሁም በቃ ቋ ሽምጥጥ አድርጋ አለው። አህሰን ሸምጥጥ ነው ልጁን ያሳክም።
እና እንግዲህ ቅድስት ደግሞ ተስማማ ተስማማ ተብሎ ቅድስት መታ ስትጠየቅ ምንድን ነው ምስትል በጣም ተጨንቆ ነገራት ሞገስ። በቃ አንቺ እንደዚህ ምናምን እንድትታከም ምሳሌ እንድትታከም ትፈልጊ የለ እንዲያው ብሎ ተጠማዞ ተጠማዞ ከዛ አንቺ እንድትታሰሪ ስላት አለ ደነገጠች። አዎ አይ እሱ ብሩኬ የተታሰረ እኮ እንደዚህ እንደዚህ ስለሚፈጠር ነው ምናምን፣ አንቺን ደግሞ እንደው ጥና ቢል ሳምንት ነው እንጂ ምናምን ማለት፣ አይ ከ6 ወር በላይ የምትታሰር ችግር የለውም አለች። ችግር የለውም ብቻ እሷ ትታከም ትታከም እንጂ 6 ወር የምታሰራለሁ ችግር የለውም ማለች ማለት ነው። ይመችሽ ይመችሽ የኔ መልካም። እሷ በጣም ነው አልወለደቻትም እንጂ ልጇ ነው በጣም ነው የምወዳት። እና እንግዲህ እሷም ልትታሰር ነው። ሜላትዬ ደግሞ አጎቷ ደውሎ አጎቴ ስትል ምን አባሽ ነው አጎቴ የምትይኝ አላት። ምን አባሽ አዋረርሽን አንቺ ወርዴታም አዋረርሽን። አይታባሽ አይታችኋታል። እህቷ ራሱ አንቺ በቃ ስተኛው ጋር እንዳንቺ በያገኘሁት ጋድም መሰለሽ እንዴ አለች። እንዴ እና አንቺ እንዳልተጋደምሽ ማላቅ መሰለሽ እንዴ ስትላት ደግሞ እኔ በጥንቃቄ ነው ደግሞ እንዳንቺ አለቻት። ወየው የምር የዛሬ ያበደ ነው ያበደ ነው የዛሬ። እና ሞገስ ጎበዝ አንደኛ። ወየት ነው እንትና ዝና ዝና ችግር የለውም ብሎኛል። ዝና እንደዛ አይሆንም ብሎኛል። ዝና ተይው ልቀቀው ብሎኛል ያለችው ወየት ነው ዝና? ዝናም ቁጭ ብሎ እየተፈረጀ ይሆናል። ሞገስ የላከውን ዝናም እየተፈረጀ ይሆናል። ወይ ከወሬ መውደድ የተነሳ መግቢያ ላይ like አድርጉ፣ subscribe አድርጉ አላልኳችሁም? አይል መቼም ታደርጋላችሁ ባላላችሁም እንጂ እናንተ መቼም ጎበዝ ናችሁ እንጂ የዛሬው ድራማ የወሬ ድምቀት የወሬ ሙቀት ይዞኝ ነውና like፣ share፣ subscribe አድርጉ ውዶች ማሮች የምወዳችሁ ማለት ነው። እና እንግዲህ አሁን ቀጣይ part ደግሞ ምሳሌ የምትታከምበትን ይሄ ብሩኬ ከዚህ ታሪክ የሚወጣበትን እና ልጁን የሚያሳክምበት ታሪክ ይመጣል። ሞገስ ግን አንደኛ የምር ምንድን የጓደኛ አጥፍቶት ነበረ፣ አጥፍቶት ያለማው እንደገና እና ትንሽ ጥፋት ትልቅ ልማት ነው ያደረገው። እና አንዳንድ ጊዜ ትልቅ ትንሽ ጥፋት ሁሉን ያፈርሳል ነው የሚባለው። ግን እሱ ደግሞ አጥፍቶ ነበረ፣ ግን አሁን በትልቁ እየካሰው ነው ለጓደኛው ያለው። እናቴም ላይ እኔም ላይ ትንሽ ንብረት አለኝ፣ እናቴም ላይ ንብረት አለ። ያያንን ሻሽጠ ልዩ ትታከማለች አለው እና የቀረኝ ገንዘብ የሱ ነው ዞር በል አላለውም። ዳጣም ኩላሊቴን እሸጣለሁኝ እንትኔን እሸጣለሁ እያለ ተጎን ሆናለች። Like፣ share፣ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላም።